ሰላም ጤና ይስጥልኝ የሀያቱ ቤተሰቦች፣ በያላችሁበት ሰላማችሁ ብዝት ይበልልኝ። አብራችሁን ቆዩ። የአቶ በቀለ ገርባና የጀዋር መሐመድ ፍርድ ቤት ቀጠሮ ተሰጣቸው። ዛሬ አዲስ አበባ ጊዮርጊስ አካባቢ ባለው የፌዴራል የመጀመሪያ ደረጃ ፍርድ ቤት ችሎት ሲከታተሉ የዋሉት አቶ በቀለ ገርባና አቶ ጀዋር መሐመድ ለሐምሌ 6 እና ለሐምሌ 8 ተቀጠሩ። ጠበቃ ወንድሙ ኢብሳ እንደተናገሩት እኛ ፍርድ ቤት መቀጠራቸውን አናውቅም ነበር። ነገር ግን የሀገር ውስጥ መገናኛ ብዙኃን እንደዘገበው ጀዋር መሐመድ ለሐምሌ 8 ተቀጥሯል፣ አቶ በቀለ ገርባ ደግሞ ለሐምሌ 6 ተቀጥሯል ሲሉ ለዶቼ ቬለ ተናግሯል። አቶ በቀለ ገርባና ጀዋር መሐመድ ሶስተኛ ፖሊስ ጣቢያ ናቸው። የአቶ በቀለ ገርባ ባለቤት ወይዘሮ ሀና ባለቤታቸው በሶስተኛ ፖሊስ ጣቢያ መታሰራቸውን ከፖሊስ በደረሳቸው የስልክ ጥሪ ማረጋገጣቸውን ተናገሩ። ፖሊስ ወደ ወይዘሮ ሀና የደወለው ለአቶ በቀለ ገርባ የደም ግፊት መድኃኒታቸውን እንዲያመጡላቸው ለመጠየቅ ነው ብለዋል። ወይዘሮ ሀና የባለቤታቸው የደም ብዛት ህመም እንደተነሳባቸው ተናግሯል። ባለቤታቸው በሚገኙበት ሶስተኛ ፖሊስ ጣቢያ መድኃኒቱን ካደረሱ በኋላም ለአቶ በቀለ ገርባ ምግብና ልብስ እንዲያመጡላቸው ተደርጎ እንደወሰዱላቸው ወይዘሮ ሀና ተናግሯል። የአቶ በቀለ ገርባ ባለቤት ወይዘሮ ሀና ምግቡንም ወደ ሶስተኛ ፖሊስ ጣቢያ ሲያደርሱ ባለቤታቸው አቶ በቀለ ገርባና አቶ ጀዋር መሐመድ ከሩቅ ጎን ለጎን ቆመው እንዳዩዋቸው ተናግሯል። ይሁንና ከአቶ በቀለ ገርባ ጋር የታሰሩ ልጆች የት እንዳሉ እንደማያውቁ ወይ ደግሞ እንዳላዩቸው ወይዘሮ ሀና ተናግሯል። የአቶ በቀለ ገርባ ልጆች ቦንቱ እና ሳሙኤል በቀለ እንዲሁም የአቶ በቀለ ገርባ የእህት ልጅ ኪያ በላቸው ከአቶ በቀለ ጋር የሟቹን አርቲስት አስክሬን ወደ አዲስ አበባ በመመለሱ ሂደት ላይ ተገኝቶ ተይዟል ተብለዋል። ቤተሰቡ በአንድ መኪና በእህት ልጅ በኪያ በላቸው አሽከርካሪነት በኦሮሚያ የብልጽግና ቢሮ አስክሬኑ በመመለስ ጉዳይ ላይ ተሳትፏል ተብሏል። አቶ ጀዋር መሐመድ፣ አቶ በቀለ ገርባ እና ሌሎች ታሳሪዎች በአሁኑ ሰዓት አዲስ አበባ ጊዮርጊስ አካባቢ ባለው የፌዴራል የመጀመሪያ ደረጃ ፍርድ ቤት ቀርበዋል። በሌላ በኩል በአዲስ አበባ የመከላከያ ሰራዊት ገባ ተብሎ የሚጻፈው ነገር ትክክል አለመሆኑን ከአዲስ አበባ የደረሰን ዜና ያመለክታል። በመረጃው መሰረት ድሮም ቢሆን የመከላከያ ሰራዊት የነበረው አዲስ አበባ ውስጥ ነው። ቀደም ሲል የአርቲስት ሃጫሉ ሁንዴሳ አሰቃቂ ግድያ ተከትሎ በሀገሪቱ ከ80 ሰዎች በላይ መገደላቸው ልዩ የጸጥታ ኃይል ወደ አዲስ አበባ መግባታቸውን የውጭ ዘገባዎች አመልክተዋል። ከአዲስ አበባ በደረሰ መረጃ መሰረት ግን አዲስ አበባ ከትላንትና በተሻለ መረጋጋት ላይ ትገኛለች። ወደ አዲስ አበባ ልዩ ኃይል ገባ አሊያም ተጨማሪ ሰራዊት ወደ አዲስ አበባ ገባ የሚለውን ነገር ፈጽሞ ሐሰት ነው። የውጭ ኃይሎች ከሀገር ውስጥ ኃይሎች ጋር በመተባበር የሚነዙት ወሬ ነው ተብሏል። እንግዲህ ትክክለኛ መረጃ ነው ያደረስኳችሁ ጓደኞቼ፣ ከታማኝ ምንጭ ነው ያገኘሁት ማለት ነው። ቤተሰብ ያልሆናችሁ ልጆች subscribe የምትለውን በመጫን ቤተሰብ የሆኑ ትክክለኛ መረጃና ጊዜውን የጠበቀ መረጃ ቶሎ ቶሎ አደርሳችኋለሁ። አብራችሁን ስለቆያችሁ በጣም አመሰግናለሁ። መልሰን እስክንገናኝ ድረስ bye bye።